ክብር እንዲኖርህ የምትመኝ ከሆነ ክብርህ ከእግዚአብሔርና በእግዚአብሔር ፊት ብቻ ይሁን። ሁል ጊዜም እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁ። አሁንም አባት ሆይ፣ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዮሐንስ 17 ቁጥር 5 የሚለውን ጥቅስ ደጋግመህ በለው። ማለትም በዓለማዊ ነገር ክብርህን አትሹ። ምክንያቱም ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አንደኛ ዮሐንስ ምዕራፍ 2 ቁጥር 17። አንተ ግን የእግዚአብሔር ልጅ ነህ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን?